ከክረምቱ ጋር ተያይዞ የአተት በሽታን ለመከላከል በተለያዩ የሀገሪቱ አካባቢዎች አስፈላጊው ጥንቃቄና የቅድመ መከላከል ስራ እንዲሰራ የጤና ጥበቃ ሚኒስቴር በተደጋጋሚ ማሳሰቢያ መስጠቱ ይታወሳል። በሰሞኑ በአማራ ክልል በሽታው ስለመከሰቱ በተለያዩ የመገናኛ ብዙኃን እየተዘገበ ነው። ከዚህ ጋር በተያያዘ በጤና ጥበቃ ሚኒስቴር የሚኒስትሩ ጽሕፈት ቤት የህብረተሰብ ጤና አደጋዎች ቁጥጥርና ምላሽ አማካሪ አቶ አስቻሉ አባይነን ማብራሪያ እንዲሰጡን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። አቶ አስቻሉ በጣም አመሰግናለሁ እዚህ ስለተገኙ።
አመሰግናለሁ።
የአማራ ክልልን ጨምሮ እንግዲህ በአሁኑ ወቅት በአጠቃላይ በሀገሪቱ አተት ያለበት ሁኔታ ምንድን ነው? የተስፋፋ ነው?
በአሁኑ ሰዓት በአጠቃላይ የአማራ ክልልን ጨምሮ በአማራ ክልል በምዕራብና በምስራቅ ጎጃም ዞኖች እንደዚሁም በሰሜንና በደቡብ ጎንደር እንዲሁም ባህር ዳር ከተማን ጨምሮ የአተት ምልክቶች እየታዩ ነው ያሉት። እንደዚሁም በትግራይ ክልል በማዕከላዊ ትግራይ ዞን መቀሌ ከተማ እንደዚሁም ምስራቅና ደቡብ ምስራቅ ዞኖች ላይ እንደዚሁም በአፋር ክልል በዞን 1 እና በዞን 2 በተወሰኑ ወረዳዎች፣ በኦሮሚያ ክልል ምስራቅ ሐረርጌና ምዕራብ ሐረርጌ የተወሰኑ ወረዳዎች ላይ እንደዚሁም ሶማሌ ክልል በፋፋን ወረዳና በፋፋን ዞንና ሲቲ ዞኖች ላይ የተወሰኑ ወረዳዎች ላይ case ኡ እየታየ ነው የሚገኘው። በተለይ በአሁኑ ሰዓት አማራ ክልልና ትግራይ ክልሎች ላይ እነዚህ የጠቀስኳቸው ዞኖች ላይ case ኡ ወይም የህሙማን ቁጥር በተወሰነ ደረጃ እየጨመረ ነው የሚገኘው። ይሄም መንስኤው አንዱ በእነዚህ አካባቢዎች ላይ ከፍተኛ የሆነ የጉልበት ሰራተኞች ከአንድ አካባቢ ወደ ሌላ አካባቢ የሚንቀሳቀሱበት ወቅት ስለሆነ አንድም ያ እንዲዛመት አድርጎታል። ሁለተኛው እንደሚታወቀው የአተት መንስኤ የግልና የአካባቢ ንጽህናን በአግባቡ ከመጠበቅ ጋራ የሚያያዝ ሲሆን ንጹህ ውሃ ከማግኘት ጋራ እንደዚሁም ራሳቸውንና አካባቢያቸውን በንጽህና ከመጠበቅ ጋር ስለሚያያዝ እነዚህ የልማት ኮሪደሮች ከነዚህ ለራሳቸውን ለመጠበቅ ወይም ደግሞ ንጽህናቸውን ከመጠበቅ ጋር ማሟላት የሚገባቸውን facility ዎች በአግባቡ ካለማሟላት ጋር ይያያዛል። ስለዚህ ይሄንንም ለመከላከል የጤና ጥበቃ ሚኒስቴር ከክልል መንግስታት ጋር በመሆን ለሰፊ የመከላከል ስራዎችን ሲሰራ ቆይቷል።
ምናልባት እንግዲህ አማራ ክልል ላይ ነው አሁን እንደ ማሳያነት የተነሳው፣ እዛ ላይ ተከስቷልም እየተባለ ያለው እዛ ነውና በክልሉ ያስከተለው ተጽዕኖ ምንድን ነው?
እንግዲህ የአተት ስንል በጤና ተቋም ደረጃ እና በህብረተሰቡ በሁለት ነው ለይተን የምናየው። አንደኛ የህሙማን ቁጥር በርካታ ወረዳዎችን ሸፍኗል፣ እነዚህ በጠቀስኳቸው ዞኖች ላይ። ስለዚህ እነዚህ የጠቀስኳቸው ዞኖች ላይ ያሉ የጤና ተቋሞቻችን ወደ አተት ሕክምና ይሄዳሉ። ስለዚህ ባለሙያዎች ላይ የስራ መደራረብ ይፈጠራል ማለት ነው። እንደዚሁም እነዚህ የጉልበት ሰራተኞች ስራ ለመስራት ነው ወደዛ አካባቢ የተንቀሳቀሱት። ስለዚህ በመታመማቸው ስራቸውን በአግባቡ አይሰሩም፣ የሚፈለገውን ውጤት ማግኘት አይችሉም ማለት ነው።
ምናልባት አስቀድሞ ከመከላከል አንጻር አሁን እየተከሰተ ነው፣ ከዚህም በኋላ እንዳይስፋፋ ጤና ጥበቃ ሚኒስቴር ያደረገው ዝግጅት ምንድን ነው?
እንግዲህ ካለፉት 4-5 ወራት በፊት ነው የቅድመ ዝግጅት ስራ የተጀመረው። ምክንያቱም ላለፉት 2 ዓመታት በሀገራችን የአተት ወረርሽኝ ታይቶ ነበረ። ስለዚህ ያንን ከዛ ትምህርት በመነሳት ከክልሎችና አጋር ድርጅቶችን በጋራ በመሆን ለአተት መንስኤ ይሆናሉ ተብለው የሚታሰቡ እንደዚሁም አጋላጭ ሁኔታዎች የህዝባዊና ሃይማኖታዊ በዓላት ህዝብ በብዛት የሚሰበሰብባቸውን ቀድሞ በመለየት ሁሉም ክልሎች እንደየአካባቢያቸው ሁኔታ ቅድመ ዝግጅት እንዲያደርጉና በየደረጃው የአተት ወረርሽኝ ቁጥጥርን የሚሰራ ኮሚቴ በየደረጃው ከክልል እስከ ወረዳ ድረስ እንዲዋቀር ተደርጎ የመከላከሉን ስራ ጠንክሮ እየተሰራ ነው የሚገኘው። በተጨማሪ ግን አሁንም ለህብረተሰቡ ተጨማሪ ማስተላለፍ የምፈልገው ማንኛውም ህብረተሰብ ራሱንና አካባቢውን የአካባቢውን ንጽህና መጠበቅ ይኖርበታል። እንደዚሁም ያልበሰለ ነገር እና ንጽህናውን ያልጠበቀ ነገር ካለመመገብ ራሱን እንዲጠብቅ፣ እንደዚሁም ለህብረተሰቡ አገልግሎት የሚሰጡ ተቋማትም ጭምር በተለይ ጽዳቱን ንጽህናውን የጠበቀ ውሃ፣ ንጽህናውን የጠበቀ ምግብ ለህብረተሰቡ እንዲያቀርቡ እና ራሳቸውንም ህብረተሰቡንም ከአተት እንዲከላከሉ ነው መልእክት ማስተላለፍ የምፈልገው።
በጣም ነው አመሰግነው። በጤና ጥበቃ ሚኒስቴር በሚኒስትሩ ጽሕፈት ቤት የህብረተሰብ ጤና አደጋዎች ቁጥጥር ምላሽ አማካሪ አቶ አስቻሉ አባይነህ እዚህ ድረስ ስለተገኙ መልካም ቀን።
አመሰግናለሁ።